በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እስኪ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ ከመዓቱ ሰውሮ ለዚህ ቀን ያበቃን የቅዱሳን ሐዋርያት አምላክ ልዑል እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ የባሕርያችን መመኪያ ስሟ በምድር በሰው ልጆች በሰማያት በመላእክት ለዘላለሙ የከበረ ይሁን። ቅዱሳን አባቶቻችን በሃይማኖት የጸኑት በምግባር የቀኑት ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ብፁዕ አባታችን ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የየካ ክፍለ ከተማ ቤተ ክህነት ተወካዮች አባቶቻችን፣ የአድባራትና የገዳማት አስተዳዳሪዎች፣ ክቡር መላከ ሰላም መምህር ጸጋዬ ግደይ የዚህ ታላቅ እና ጥንታዊ ቤተክርስቲያን አስተዳዳሪ፣ ሁላችሁም አባቶቻችን ሊቃውንት በየማዕረጋችሁ እዚህ የጻድቁን የሐዋርያትን በረከት ሽታችሁ ከሩቅም ከቅርብም የተሰበሰባችሁ ሁላችሁም ኦርቶዶክሳውያን በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አሜን። አምላካችን በቸርነቱ ጠብቆ ለዚች ቀን ስላበቃን ስሙ ለዘላለም የተመሰገነ ይሁን። በጣም አጭር ቃል ስለተገናኘንበት በዓል በጣም በአጭር ደቂቃ እንማራለን። ሐዋርያው ቅዱስ ጳውሎስ በዛሬው ዕለት ዕረፍቱ የሚከበርለት ሐዋርያ ለመንፈሳዊ ደቀ መዝሙሩ ለቅዱስ ጢሞቴዎስ በጻፈው መልእክቱ በሁለተኛይቱ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ እግዚአብሔር ይእተ ዕለተ መኮንነ ጽድቅ ይላል። የትምህርታችን ርዕስ ያን ጊዜ አክሊል ይቆየኛል የሚል ይሆናል። እስኪ በሉ፣ ያን ጊዜ ምን ይቆየኛል? አክሊል ይቆየኛል። ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ውስጥ ዕለተ ዕረፍቱ የተቃረበበት የአገልግሎት ዘመኑ የተጠናቀቀበት ወቅት ነበረ። በዚህ ምክንያት ከሱ በኋላ ቤተ ክርስቲያንን ለሚመራው ለደቀ መዝሙሩ ለጢሞቴዎስ አደራ ለመስጠት የተጻፈ መልእክት ነው። ወአንሰ ወዳእኩ ወሰለጥኩ፣ እኔ ፈጽሜ መልእክቴን አገልግሎቴን ጨርሻለሁ። ምኔን ጨርሻለሁ? እግዚአብሔር የሰጠኝን አደራ አገልግሎቴን ምዕመናን የመጠበቅ ተልእኮ ፈጽሜያለሁ። አንተም ፈጽም ፈጽም መልእክተከ ካለው በኋላ ወበጽሐኒ ዕድሜየ ለአዕርፎ፣ የማርፍበት የምሞትበት ጊዜ ደርሷል አለው። ይቺ ቀን እየተቃረበች ነበር፣ ሐምሌ 5 ማለት ነው። ይቺ ቀን ደርሳለች እማርፍበት አለውና ደግሞ እማርፈው ዝም ብዬ አይደለም፣ ሠናየ ገድለ ተጋደልኩ፣ በጎ ገድል በጎ ስራ ሰርቻለሁ፣ አንድም የሚጸጽተኝ ነገር የለም። ክርስቲያኖች ባለ በዘመናችን ወደ እግዚአብሔር በምንጠራበት ጊዜ የምንጸጸትበት ክፉ ስራ እንዳይኖረን መድኃኔዓለም ይጠብቀን። አይጸጽተኝም፣ በጎ ገድል ተጋድያለሁ። ምዕመናንን ከአውሬ ለመጠበቅ የሚከፈለው ዋጋ ሁሉ ከፍያለሁ ይልና በድሬየኒ ፈጸምኩ፣ ሃይማኖቴን ዐቀብኩ፣ የክርስትናዬን ሩጫ በትዕግስት ሩጫለሁ፣ ሃይማኖቴን ጠብቄያለሁ። ምኔን ጠብቄያለሁ? ሃይማኖቴን ጠብቄያለሁ ካለ በኋላ እንግዲህ ሩጫውን የጨረሰ ሰው፣ ሃይማኖቱን የጠበቀ፣ በጎ ገድልን የተጋደለ፣ መልእክቱን የፈጸመ፣ የክርስቶስን መልእክት ማለት የፈጸመ ምን ይቆየዋል ካላችሁ ሐዋርያው እንዲህ ይላል፣ እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ እግዚአብሔር ይእተ ዕለተ መኮንነ ጽድቅ። ኮናኒ በርትዕ፣ ፈታሒ በርትዕ፣ ኮናኒ በጽድቅ የሆነው መድኃኔዓለም እግዚአብሔር እውነተኛው ዳኛ የማያዳለው የሰራችሁትን በጎ ስራ ይረሳ ዘንድ አምላካችሁ አመፀኛ አምላክ አይደለም እንዳለው ቅዱስ ጴጥሮስ ድካምን የማይረሳው መውጣት መውረድን የማይረሳው ጌታ እውነተኛው ዳኛ ሐዋርያው ክርስቶስን እውነተኛ ዳኛ ይለዋል። ምን ዳኛ? በዚህ ዓለም እውነተኛ ያልሆኑ ዳኞች ሊኖሩ ይችላሉ፣ ፍትህ የሚያዛቡ። እግዚአብሔር ግን አያዳላም። ያዳላል? ስለማያዳላ በዚህ ዓለም ለማይገባው አክሊል ሊሰጥ ይችላል። ሳይገባው ሳይበቃ ለዚያ እግዚአብሔር ግን የእውነት አክሊል፣ በዚህ ዓለም የውሸት አክሊል ይደረጋል። በእግዚአብሔር ዘንድ ግን የምን አክሊል ነው ያለው? የእውነት፣ በእውነት ላገለገሉት አክሊል ያዘጋጃል። ስለዚህ እርሱ አዘጋጅቶልኛል፣ አክሊል ይቆየኛል። ከዛ ቀጥሎ እንዲህ ያለ ክርስቲያኖች፣ ይህ አክሊል ደግሞ ወአኮ ለባሕቲትየ፣ ለእኔ ብቻ አይደለም። እስኪ በሉ፣ ለእኔ ብቻ አይደለም። አያችሁ ክርስቲያኖች፣ የተጠራንበት ሕይወት ለአንድ ሰው ብቻ አይደለም። በጳውሎስ መንገድ በጴጥሮስ መንገድ ብንጓዝ ይህ አክሊል ለሁላችንም የተዘጋጀ ነው። ከማን? ከመድኃኔዓለም። እስኪ በሉ ከማን? ከመድኃኔዓለም። ለሁላችንም የምንፈልግ ከሆነ ይህን አክሊል መውሰድ እንችላለን። ግን ተጋድሎ ይጠይቃል። በሃይማኖት መጽናት፣ ሃይማኖትን መጠበቅ ይጠይቃል። ስለዚህ ሐዋርያው ይህ ለእኔ ብቻ አይደለም አለና አላ ለኵሎሙ እለ ያፈቅሩ ምጽአተ ዚአሁ። ክርስቶስ ወደዚህ ዓለም አንዴ መጥቷል። ከድንግል ተወልዶ ተገልጧል። ይህን ምጽአቱን የወደዱ ክርስትናን የተቀበሉ በሃይማኖት ለጸኑት፣ ሁለተኛ ደግሞ በሃይማኖት ለጸኑት ዋጋ ሊሰጥ በዳግም ምጽአት ይመጣል። እነዚህን ሁለቱን ምጽአቱን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ። የእግዚአብሔር ቤተሰቦች፣ የዛሬው በዓል በቤተ ክርስቲያናችን ታላቅ በዓል ነው። ይህን የምታውቅ ቤተ ክርስቲያናችን የጾመ ሐዋርያት ፍጻሜ አደረገችው። ደጋጎቹ ሐዋርያት ጴጥሮስና ጳውሎስ ስለ ሃይማኖት፣ ስለ ቤተ ክርስቲያን፣ ጴጥሮስ የቁልቁሌት፣ ጳውሎስ ደግሞ አንገቱን ተሰይፎ በሰማዕትነት ያለፉበት ቀን ነው። ቤተ ክርስቲያን ለሰማዕታትና ለቅዱሳን ልዩ ቦታ ስላላት 300 318ቱ ሊቃውንት የጾመ ሐዋርያት መፈጸሚያ የሐዋርያት በዓል ይሁን ብለው ስርዓት ሰሩ። ዛሬ አሁን የኛ ፋሲካ ነው አይደለም? ይህን የሰሩት አባቶቻችን ናቸው። የነቢያት ጾም የጌታ ልደት ይሁን መጨረሻው። አብይ ጾም የጌታ ትንሣኤ ይሁን ፍጻሜው። የሐዋርያት ጾም ደግሞ የሐዋርያት በዓል የጴጥሮስና የጳውሎስ ይሁን ብለው አባቶቻችን እንድንከብር ከበረከታቸው እንድንሳተፍ አደረጉ። እስኪ አባቶቻችንን አክብሯቸው። 318ቱ አስተውሉ ክርስቲያኖች። ስለዚህ በዓል ትልቅ ነው። ቤተ ክርስቲያኒቱም የሐዋርያት ቤተ ክርስቲያን ነው የምትባለው። ዛሬ ሁለቱ ብቻ አይደለም። በሐዋርያት ትምህርት፣ በሐዋርያት ክህነት፣ በሐዋርያት ሕይወት የጸኑ ቅዱሳን ሁሉ የሚከበሩበት በዓል ነው። የአቡነ ተክለ ሃይማኖትም የአቡነ ገብረ መንፈስ ቅዱስ የሁሉም የሐዋርያት ተከታዮች በዓል ነው። ልዩ ቦታ አላት በቤተ ክርስቲያን፣ ለሐዋርያት ልዩ ቦታ አላት ቤተ ክርስቲያኒቱ። አስተውሉ። ቅዳሴ ሲቀደስ አይታችሁ ከሆነ ክርስቲያኖች፣ የሐዋርያት መልእክት ሲነበብ፣ የቅዱስ ጳውሎስ መልእክት ቅዳሴ ላይ ዲያቆኑ ጧፍ ያበራል አያበራም? እየሰማችሁኝ ነው? ጧፍ አብርቶ ነው የሚያበራው የሚያነበው። የሐዋርያት የጴጥሮስ የሌሎቹ ሐዋርያት መልእክት ሲነበብ፣ ወንጌል ሲነበብ ጧፍ ይበራል። ቤተ ክርስቲያን እያንዳንዱን ነገር በምስጢር ነው የምታደርገው። ወንጌል ሲነበብ ጧፍ የሚበራው ለምን እንደሆነ ታውቃላችሁ? እኔ የዓለም ብርሃን ነኝ ብሏል ጌታ። እኔ የምን ብርሃን ነኝ? የዓለም ብርሃን መሆኑን ለመግለጽ ቤተ ክርስቲያን መብራት አብርታ ነው ወንጌሉን የምታነበው። የሐዋርያት መልእክት ሲነበብም ጧፍ ይበራል። ምን ብሏል ጌታ? እናንተ የዓለም ብርሃን ናችሁ አላላቸውም? የዓለም ብርሃን መሆናቸውን ለመግለጽ ይህን ታደርጋለች ቤተ ክርስቲያን። የእያንዳንዱ ቅዱስ ጸጋ የተለያየ ነው። ጴጥሮስን አሳ ሲያጠምድ ሄዶ ጠራው፣ ለበለጠ ክብር አዘጋጀው። እግዚአብሔር ወዴት እንደሚያደርሰን አናውቅም ክርስቲያኖች። አሁን በምግባር ወድቀን ይሆናል፣ ብዙ የተሰነካከሉ ነገሮች ይኖሩብን ይሆናል። እግዚአብሔር ግን የት እንደሚያደርሰን አይታወቅም። ከኃጢአት ለይቶ ለክብር ያበቃል። አሳ አጥማጁን ሰው አጥማጅ ያደረገው፣ ባህር ለባህር የማይጠፋውን ይህን ዓለም እንደ ባህር አድርጎ ምዕመናንን እንደ አሳ አድርጎ ወንጌልን እንደ መረብ አድርጎ ሰጠው። ከዚያ ሊቀ ሐዋርያት ሆነ። ለዚህ ክብር አበቃው። ጳውሎስም ሳያውቅና ሳይረዳ በነበረው ስልጣን፣ በዘመኑ ከነበሩት ሰዎች ጳውሎስ ስልጣን ነበረው። ምን አይነት ስልጣን? ክርስቲያኖችን የሚያሳድድበት ስልጣን። ደብዳቤ ነበረው ይላል።
በመንገድ ያገኛቸውን ሁሉ ክርስቶስን የሚሰብኩትን ወደ እስር ቤት ያወርድ ነበረ። ተመልከቱ፣ ሰው ስልጣን ሲያገኝ እንዴት ሰው ያሳድድበታል። ሰው የሆነ ለራሱ የሆነ ጥሩ ነገር ካገኘ በጎ ሊሰራበት ይገባል። ግን ይህ የሚሆነው ለምን እንደሆነ ታውቃላችሁ? ክርስቲያን ሰው ካልገባው እንዲህ ነው የሚሆነው። ስልጣኑን፣ ሀብቱን፣ ክብሩን፣ አካሉን የኃጢአት መስሪያ ያደርገዋል። ጳውሎስ ሳይገባው እንዲህ ነበረ። በኋላ ግን እግዚአብሔር ስለፈለገው ለተልኮ ወደ ደማስቆ ሲሄድ በመብረቅ መጥቶ ዓይኑን አሳውሮ በኃይል ጴጥሮስን አሳ ሲያጠምድ እርሱን ደግሞ ደማስቆ ላይ በመብረቅ መጥቶ በብርሃን ጠራው። ከዛ አንተ ማነህ አለ ጳውሎስ። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። የማን ኢየሱስ? የናዝሬቱ ኢየሱስ። አሁን ጳውሎስ ያመነ ጌታ ባረገ በ8 ዓመት ነው። ጌታ ካረገ ከ8 ዓመት በኋላ ነው ጳውሎስ በክርስቶስ ያመነ። ክርስቶስን በአካል አግኝቶ አላሳደደውም። ግን ጌታ ምን አለው? አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ነው ያለው። አርጓል። ግን ለምን እንደሆነ ታውቃላችሁ ክርስቲያን? ቅዱሳንን ማሳደድ ማንን ማሳደድ ነው? ቅዱሳንን መጥላት ማንን መጥላት ነው? እግዚአብሔርን። በዘመናችን ያሉ ወንድሞቻችን ያልገባቸው ይሄ ነው። ቅዱሳንን ራሱ ጌታ እኮ ነው ያለ። ለምን ታሳድደኛለህ? ጴጥሮስን ማሳደድ ክርስቶስን ነው። እንድርያስን ማሳደድ ክርስቶስን ነው። ይህን መረዳት ይገባል። ለዚህ ነው ልዩ ቦታ የሚሰጣቸው። በዚህ መንገድ ጠርቶ አገልጋዮቹ አደረጋቸው። እኛንም ከወደቅንበት አንስቶ ለክብር እንዲያበቃን ቅዱስ ፈቃዱ ይሆንልን። ብዙ ሕይወት በውስጣቸው ተመላልሷል። መውደቅ አለ፣ መነሳት አለ፣ መካድ አለ፣ ማመን አለ። ይሄ በዓል አንዱ የሚያስረዳን ክርስቲያኖች ተስፋ ሳንቆርጥ በቤተ ክርስቲያን እንድንጸና ነው። አንድ ጊዜ ላይ ተመልከቱ። አንድ ጊዜ ላይ ጴጥሮስን አንተ ሰይጣን ከፊቴ ወግድ የተባለበት ጊዜ ነበረ። አንድ ጊዜ ደግሞ አንተ ብፁዕ ነህ የተባለበትም ጊዜ ነበረ። በሰው ሕይወት ውስጥ መውጣት መውረድ ያለ ነው። ግን እንደነዚህ ሐዋርያት መጨረሻችን ያሳምርልን። ወደ መጨረሻው ልሂድላችሁ። እያንዳንዱ ሐዋርያ የራሱ የሆነ ጸጋ አለው። ለእያንዳንዱ ክርስቲያን እግዚአብሔር ጸጋ ይሰጠዋል። ባለን ጸጋ እግዚአብሔርን ካገለግል ለክብር ለአክሊል እንበቃለን። አንድ የቤተ ክርስቲያን አባት እንደዚህ ይላል። አንድ ገበሬ የእርሻ ማሳው ላይ የተለያየ ዘር ይዘራል። ስንዴ ሊዘራ ይችላል፣ ገብስ ወይም ብርቱካን ወይም ሙዝ ሊዘራ ይችላል። አይደለም? ከዚያ ውሃ ያጠጣዋል ወይ ዝናብ ይዘንባል። አንድ ውሃ ጠጥተው ሙዙ ሙዝ ያፈራል፣ ብርቱካኑ ብርቱካን ያፈራል፣ ገብሱ ገብስ፣ ስንዴው ስንዴ ነው አይደል የሚያፈራው? ግን ውሃ የሚጠጡት ውሃ አንድ አይነት ነው አይደለም? አንድ ውሃ ጠጥተው ግን የተለያየ ፍሬ ነው የሚያፈሩ። ቅዱሳን ማለት እንደዚህ ናቸው። የተለያየ ጸጋ፣ የተለያየ ፍሬ ነው ያላቸው። ጴጥሮስ የቁልቁሊት ተሰቅሎ፣ ጳውሎስ አንገቱን ተሰይፎ ለዚያች አክሊል በቅቷል። አገልግሎታቸው የተለያየ ነው። ጴጥሮስ በጣም ፈጣን፣ ቁጡ፣ ሃይማኖተኛ፣ ቀናይ፣ ፍቅር ያለው ነበር። ጳውሎስ ደግሞ ጥበበኛ፣ ብልሃተኛ ነበር። ሰፊ ታሪክ ነው ያላቸው፣ ልዩ ጸጋ። በሁለቱም መንገድ ግን ሁሉም ፍሬ አፍርተዋል። የጠጡት ግን አንድ ውሃ ነው ማለት አንድ የመንፈስ ቅዱስ ሀብት ነው የተቀበሉት። ለሁሉም የወረደላቸው አንድ መንፈስ ቅዱስ ነው፣ ግን የተለያየ ፍሬ አፈሩ። አንድ መንፈስ ቅዱስ ተቀብለን የተለያየ ጸጋ የጸጋ ፍሬ እንድናፈራ ክርስቲያኖች የሐዋርያት አምላክ ይርዳል። አሁን ተመልከቱ፣ በአገልግሎታቸው ውስጥ ግን አሁን ላልኳቸው አክሊል ያበቃቸው በጣም ብዙ ውጣ ውረድ። እግዚአብሔር የሚያሳፍር አምላክ አይደለም። አንገት አያስደፋም፣ ቀና ያደርገናል። አንድ ቀን ጊዜው ገና ሆኖ ይሆናል። ይህን ያልኩት በምክንያት ነው። የጴጥሮስ አንዱ ታሪክ በጣም የዮሐንስና የጴጥሮስ በጣም የሚገርም ስለሆነ ነው። እግዚአብሔር ውርደታችንን ወደ ክብር ይለውጠዋል። ውድቀታችንን ወደ ትንሣኤ ያመጣዋል። ይችላል አይችልም? አሁን አስተውሉ። አንጾኪያ ወደምትባል ከተማ ገብቶ ወንጌል ያስተምራሉ። በዚያ የነበሩት ጣዖት አምላኪዎች፣ ባለስልጣናት፣ መኳንንቱ ደበደቧቸው፣ ቀጠቀጧቸው። ከዚያ በኋላ መዘባበቻ ይሁኑ ብለው ጴጥሮስንና ዮሐንስን ጸጉራቸውን ላጭተው ግማሹን ተዉት። ልብ ብላችሁ ስሙኝ። ሙሉውን አይደለም የላጯቸው፣ ግማሹን ላጭተው ተዋቸው፣ መዘባበቻ ይሁኑ አዋረድናቸው ብለው ማለት። በክርስቶስ የሚያምኑ ክርስቲያኖች ግን አይዋረዱም። ይዋረዳሉ? መከራው ያከብራቸዋል። ይህንን መከራቸውን መዘባበቻ መሆናቸውን ያየ እግዚአብሔር መጥቶ እንዲህ አላቸው፣ አንተ ጴጥሮስና ዮሐንስ እንዳይከፋችሁ እንዳታዝኑ፣ ሰዎቹ መዘባበቻ አድርገው ጸጉራችሁን ግማሹን ላጭተው ትተዋችሁ ሄደዋል። እኔ ግን ከዚህ በኋላ ይህንን ውርደታችሁን ለክብር አደርገዋለሁ አላቸው። እንዴት አድርገ ሲሉት ከእናንተ በኋላ የሚነሱ ሊቃነ ጳጳሳት የእናንተ ተከታዮች ካህናት ጸጉራቸውን ተላጭተው ነው ጳጳስ የሚሆኑ ብሎ ስርዓት ሰራላቸው። በእኛ ቤተ ክርስቲያን ዛሬ በኋላ ብፁዕ አባታችን ይነግሯቸዋል። ጳጳስ ሆኖ ለመሾም አንድ ጳጳስ መጀመሪያ ከሚያደርጋቸው ነገሮች አንዱ ጸጉሩን ይላጫል። እየሰማችሁ ነው። ይህንን ማን አረገ? ሐዋርያት በግፍ ሲላጩ ያንን እግዚአብሔር የክህነት ምልክት አደረገው። እስኪ አመስግኑት። ክብሩ ውርደቱን ወደ ክብር የሚቀይር አምላክ ነው ያለን። ስለዚህ እግዚአብሔር ውርደታችንን ሁሉ ወደ ክብር ይመልስልን። እንዲህ ብለው የጸኑ አባቶቻችን ናቸው። ከሁሉ በላይ ሐዋርያት በዚህ ዓለም ያደረጉት ምንድን ነው? ሰው ከጨለማ እንዲርቅ ወደ ብርሃን እንዲመጣ፣ ከሰይጣን እንዲለይ ወደ ክርስቶስ እንዲቀርብ አድርገዋል። በተለይ ወደ መጨረሻው ስመጣላችሁ ሁለቱ ጴጥሮስና ጳውሎስ ወደ ሮም ከተማ ገብተው አስተምረዋል። በተለይ ባለትዳሮች ትዳራቸውን እንዲቀድሱ አስተምረዋል። ምናቸው እንዲቀድሱ? ዝም ብሎ እግዚአብሔርን እንደማያውቅ እንደ አረማዊ እንደ አሕዛብ እንዳይኖሩ፣ ሕርስ ትክት እንዲጠብቁ፣ አጽዋማትን በዓላትን እንዲጠብቁ። ለምን? በዚህ መንገድ ልጅ ሲወለድ ባለትዳሮች በስርዓት በቅድስና ሲኖሩ እግዚአብሔር ለሀገር በረከትን ያመጣል። ሕግ የሌለው እንደፈለጉ ነዋሪዎች ከሆኑ ግን ጥፋት ይመጣል። ልጆቻቸው ራሱ መከራ የሚያመጡ ይሆናሉ። ዛሬ ሐዋርያትን የሰየፋቸው እና ሌላ በደል የሰራው ንጉሥ የሮሙ ኔሮን ይባላል። እናቱ በማይገባ መንገድ የወለደችው በዝሙት ነው የወለደችው፣ በሕግ አይደለም፣ በቅድስና የምትኖር አይደለችም። ይሄ ብቻ አይደለም፣ ሰዎች ሄደው በስርዓት አሳድጊው ልጅሽ ሞልቃቃና ስድ ሆኖብሻል ብለው ትልልቅ ሽማግሌዎች ሄደው እናቱን መከሯት። እየሰማችሁ ነው። ሲመክሯት ልጄን ምን በክፉ ዓይን ታዩባል ታያላችሁ፣ ተውት ልጄን እንደፈለገ ይሁን ብላ ስድ አርጋ አሳደገችው ይላል። ከሱ በፊት የነበረው የሮሙ ንጉሥ ቀላውዲዮስ ቄሳር ይባላል። ንጉሱ ከሌላ የወለዳት ሴት ልጅ ነበረችው። ይቺ ደግሞ የኔሮን እናት ደግሞ ከሌላ ሰው ይሄን ኔሮንን ወልዳለች። ከዚያ ምን ሆነ መሰላችሁ? ልክ ቀላውዲዮስ ቄሳር ይችን የኔሮንን እናት ያገባል። የበኋላ ቄሳር የሆነው ማለት አግብቶ ሲኖር ከዕለታት አንድ ቀን ይሞታል። ከሞተ በኋላ የው ንጉሱ እንጀራ አባቱ ነው ተብሎ በሮም ዙፋን ላይ ተቀመጠ። መጀመሪያ ያደረገው ምን እንደሆነ ታውቃላችሁ? ያች ያለ ስርዓት ያሳደገችውን እናቱን በወታደር አስመጥቶ በድንጋይ አስቀጥቅጦ አስገደላት። ተመልከቱ። ለዚህ ነው ሐዋርያት ገብተው የሮምን ክርስቲያኖች ጋብቻችሁን ቀድሱ፣ ጠብቁ፣ በሕግ ተመሩ ያሏቸው ይሄ ጥፋት እንዳይመጣ ነው። ከዛ እንዲህ አድርጎ እናቱን ገደላት። ያኔ እናቲቱ የሚቀጠቅጣት ወታደር ራሷን ይመታት ስለነበረ እንዲህ ብላ ተናገረች ይባላል። ራስ ምን አረገ ሆዴን ምታው እንጂ ጸንሶ የወለደ ኔሮን ብሎ ልጅ ብላ ተናገረች ይባላል። ራሴን አትምታው ሆዴን ምታው። ለምን? ኔሮንን አይነት ሀገር አጥፊ ልጅ የወለደ ራሴ ሳይሆን ምኔ ነው። እግዚአብሔር በቸርነቱ ትዳራችንን ቀድሰን በጎ ልጆችን ለሀገር ለቤተ ክርስቲያን እንድናበቃ ማን ይርዳን? አረ ንገሩኝ፣ ማን ይርዳን? መከራችን ሁሉ ከዚህ ነው የሚመነጭ። ክርስቲያኖች፣ የሀገርም የቤተ ክርስቲያን መከራ ከዚህ ነው የሚመነጨው እና እንዲህ ብለው ሲያስተምሩ የሮም መኳንንቶች ሚስቶቻቸው ሕግ ልንጠብቅ ይገባል ብለው አስቸገሯቸው። ይህኔ ሚስቶቻችንን እንዲያርጉ ያስተማረ ማን ነው ሲሉ ጴጥሮስ ነው ተባለ። ሌላኛውስ ጳውሎስ ነው። የሮም መኳንንቶች ሐዋርያትን ሊገድሏቸው ፈለጉ። የሚያስገድል ነው። ክርስቲያኖች በቅድስና ኑሩ፣ ትዳራችሁን ጠብቁ ማለት ወንጀል ነው? ሃይማኖት ማስተማር ያስገድላል? በጣም ነው የሚገርመው። ሊገሏቸው ፈለጉ። ያኔ ጴጥሮስ ይሄ ጊዜ እስኪያልፍ ድረስ ለምን ከሮም አልወጣም ብሎ ከሮም ወጥቶ ሲሄድ ከሮም ከተማ በር ላይ ጌታ መስቀል ተሸክሞ አገኘው። ከዚያ ጌታ ሆይ ዳግመኛ አይሁድ በኢየሩሳሌም ሰቅለው ነበረ፣ በሮም ደግሞ ድጋሚ ሰቀሉ አለው። እንዴት መስቀል ተሸክመሃል ሲለው መስቀል የሚሸከም ሰው ጠፋ ነው። ክርስትና መስቀል የመሸካከም ሕይወት ነው። መስቀል የሚሸከም ሰው ከጠፋ ቤተክርስቲያን አትኖርም። በእኛ ዘመን አንዱ መንገዳገድ ይሄ ነው የገጠመን። ማን መስቀል ይሸከም? መከራውን ሁሉ ፈራ። ሃይማኖትን ማን ያጽና? ቤተክርስቲያንን ማን ይጠብቅ? በዚህ ምክንያት መስቀል የሚሸከም አጣው ሲለው ልቡ ተነክቶ ጴጥሮስ ወደ ኢየሩሳሌም አልሄድም ብሎ ወደ ሮም ተመለሰ። ሄደና ወታደሮችን እኔን አይደል የምትፈልጉ? ይኸው አለሁላችሁ። ግን አላቸው አንዲት ነገር ነው የምለምናችሁ፣ የክብር ጌታ አምላኬ መድኃኒቴ ኢየሱስ ክርስቶስ እንደተሰቀለ አርጋችሁ እንዳትሰቅሉኝ፣ ስለ ፍቅሩ ስትሉ እሱ ቀና ብሎ ነው፣ እኔን ግን ዘቅዘቃችሁ ስቀሉኝ አላቸው። ተዘቀዘቀ ጴጥሮስ። አያችሁ ክርስቲያኖች፣ ቤተ ክርስቲያንን ያቆዩት አባቶቻችን ተዘቅዝቀው ተሰቅለው ነው። መከራ ተቀብለው አልጋ በአልጋ የመጣች ቤተ ክርስቲያን አይደለችም። እና የቁልቁል ተሰቀለ። እኔ የሚደንቀኝ ይሄ ነው። ሰው የሞት አፋፍ ላይ ሆኖ ስለ ምዕመናን ያስባል። እኔ በጣም የሚያሳዝነኝ በጣም ውስጤን የሚነካው የጴጥሮስ ታሪክ ይሄ ነው። ቁልቁሊት ተሰቅሎ ከመሞቱ በፊት ምዕመናን ከበውት ቆመው ሁለት ነገር ነገራቸው ይላል። የሕይወትን ቃል ወንጌልን ጠብቁ። የምንን ቃል? ከሕገ ወንጌል እንዳትወጡ። ሁለተኛ ሃይማኖታችሁን ጠብቁ። ይሄ ጴጥሮስ ቃል ነው። ምን ሆኖ ተሰቅሎ የነገረ ሕያው ቃል ነው። ይሄ ወንጌልን ሃይማኖትን እስከ መጨረሻ የተውቅታ ጠብቀን እንድንኖር የሐዋርያት አምላክ ይርዳል። እንዲህ ሆኖ ተሰቀለ። ጳውሎስ ደግሞ መጣ። እርሱ ደግሞ ሲመጣ እሱ ሊሰይፉት ስለፈለጉ ሰው እንደመሆናቸው ሞት ሲመጣ ጥቂት ፍርሃት አለ እና ያኔ በዚያ ከኔሮን ቤተ መንግስት ውስጥ በክርስትና ያመነች የንጉሱ ግን ዘመድ የሆነች ሴት ነበረች ይላል። መጎናጸፊያ ይዛ ነበርና እርሱን ስጭኝ አላት ጳውሎስ። ምኑን ስጭኝ? መጎናጸፊያው፣ ፊቴን የምሸፈንበት፣ ሰይፉን እንዳላየው ፊቴን የምሸፈንበት ስጭኝ አለ። አይገርማችሁም ክርስቲያኖች? የማትጠብቁት ቦታ እግዚአብሔርን የሚያምኑ ሰዎች አሉ። ቤተ ክርስቲያን አካባቢ ካለ ሰው በላይ በማትጠብቁት ቦታ አሁን በኔሮን ቤተ መንግስት ውስጥ በወንጌል የምታምን ክርስቲያን ሴት ትኖራለች ብሎ ማን ጠበቀ? እግዚአብሔር ስራ ይሰራል። ምን ይሰራል? ስራ ይሰራል። እሷን አገኝ መጎናጸፊያ የምትሰጥ አለቀሰች ይላል። ጳውሎስ ሊቆረጥ ያ ወንጌል ያስተማራት የቤተ ክርስቲያን የዓለም ብርሃን የተባለው አንገቱ ሊቆረጥ እንደሆነ ስትሰማ አለቀሰች ይላል። የእኛ ዘመን እኮ የሚያሳዝነው አባቶቻችን ሞቱ ሲባል የሚያለቅስ ጠፋ። ምንም አያሳስበንም። አባት እኮ ከሌለ ከባድ ነው። ክርስቲያኖች አባባላችን እንኳን የሚለውን አታስታውሱትም? አባት ሳለ ምን በል ምን በል አጊጥ፣ ጀንበር ሳለ ሩጥ ይባላል። ሞቱ ሲባሉ ተገደሉ፣ ተሰየፉ ሲባሉ የማያለቅስ ከኔሮን ቤተ መንግስት ውስጥ ተገኝታ ግን ጳውሎስ ሊሞት ነው ሲባል እያለቀሰች መጎናጸፊያውን ሰጠችው። ክርስትና ማለት በአባቶች መከራ ልጆች ሲያዝኑ፣ ልጆች ደግሞ መከራ ሲቀበሉ አባቶች የማያዝኑ ከሆነ የሐዋርያት ሕይወት ቀርቷል ማለት ነው። እና አለቀሰች። ከዛ ልብሱን ሰጠችው። በልብሱ ተሸፍኖ ሰያፊ ወስዶ የጳውሎስን አንገት ቆረጠው። ተቆርጦ አንገቱ ሙቶ ተመልሶ መጥቶ ጳውሎስ ይኸው አከብርሻለሁ፣ እግዚአብሔር ጸጋውን ያብዛልሽ ብሎ የሰጠችውን መጎናጸፊያ ሰጣት ይላል። ሙቷል እኮ አይገርማችሁ? እስኪ እግዚአብሔርን አመስግኑ። ሙቷል፣ መጥቶ ሰጣት። ሰያፊው መጣ። አንተ ጳውሎስን የት አደረስከው አለችው እያለ እያዘነች የት አደረስከው ስትለው ይኸው ቆርጬው አንገቱን ጥዬ ባንቺ ልብስ አንገቱ ተሸፍኗል ፊቱ አላት። ይሄኔ ውሸታም ነህ አለችው። ይኸው ጴጥሮስና ጳውሎስ እኮ አሁን በዚህ አለፉ፣ የመንግስት ልብስ ለብሰዋል። የምን ልብስ? የሰማያዊ ንጉሥ የክርስቶስን ልብስ የሚያንጸባርቅ በራሳቸውም ዓይን የሚበዘብዝ ከዕንቁ የተሰራ ንጹሕ አክሊል ደፍተው አሁን ሄዱ አለችው። የኛ ሃይማኖት ይሄ ነው ክርስቲያኖች። ጳውሎስ የተናገራት ደረሰች። ሃይማኖቴን ስለጠበቅኩ ሩጫዬን ስለጨረስኩ አክሊል ይቆየኛል ከእውነተኛው ዳኛ ብሎ ነበረ። በዛሬው ዕለት በአክሊል በብርሃን አጎናጽፎ ለዘላለማዊ ክብር አብቅቷቸዋል።
እኛም በሃይማኖት ጸንተን፣ በሐዋርያት ትምህርት ክህነትና ሕይወት ጸንተን እነሱ የገቡበት ቦታ እንድንገባ የሐዋርያት አምላክ ይርዳን። እግዚአብሔር ይስጥልኝ።